ጎበዝ፣ ማንም አይመጣልህም እዚህ። ይልቅ ለመሄድ ተዘጋጅ። የዚህ ዓለም የሰይጣን ማታለል አንተን ሳያስክደኝ ውሰደኝ። አትመኩባት፣ አትቀማጠሉባት፣ አትመርኮዙባት። ዛሬን ብቻ እንደሚኖር ለራሱ የሚነግር ሰው ኃጢአት አይሰራ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስኪ ከኔ ጋር አንድ ላይ በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መጋቤ ሐዲስ ቆሞስ አባ ገብረ ጻድቅ የደብራችን አስተዳዳሪ፣ የተወደዱ መምህራችን መጋቤ ሐዲስ መምህር ዳዊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የለሚ ኩራ ክፍለ ከተማ የሰው ኃይል አስተዳደር፣ የተወደዱ ወንድማችን መልአከ ሰላም ቀሲስ ዘማሪ እንግዳ ወርቅ፣ የኪነ ጥበብ ባለሙያዎች፣ ሊቃውንተ ቤተ ክርስቲያን፣ ማህሌታውያን ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። እጅግ አጠር ላለች ደቂቃ የእግዚአብሔርን ቃል አሰማችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን እንፈልጋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 14። ዝናቡም ካፊያውም መጣል ስለጀመረ የጉባኤውም ዓላማ ሕንፃ ቤተ ክርስቲያን ማሰራት ስለሆነ እግዚአብሔር ቢፈቅድልኝ ከታሰበውም ደቂቃ አጠር ለማድረግ ሞክራለሁ። እግዚአብሔር ከሁላችንም ጋር ይሁንልን። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን እንፈልጋለን። በዚች ማለዳ የኔና የእናንተን አገር፣ የኔና የእናንተን መኖሪያ፣ የኔና የእናንተን ስፍራ፣ የኔና የእናንተን አድራሻ ባሳያችሁ ብዬ ወደድኩ። ይቺ ዓለም የጨለማ ዓለም ናት። በዚህ የምንኖረው በእርግጠኝነት በጨለማ ውስጥ ነው። ምክንያቱም የእግዚአብሔር ቃል እንዲህ ይላል፣ ምዕመናን፣ የጨለማው ዓለም ገዢ ይለዋል ዲያብሎስ። ይሄ ዓለም ጨለማ የሆነ ክፋት ያለበት፣ ይሄ ዓለም ጨለማ የሆነ ወንጀል ያለበት፣ ይሄ ዓለም ጨለማ የሆነ የዲያብሎስ ሥራ የነገሰበት ይመስላል። ለዚህ ነው መጽሐፍ ቅዱሳችን የጨለማው ዓለም የሚለው። መጽሐፍ ቅዱስ በሌላም ስፍራ እንዲህ ይላል፣ ምዕመናን፣ ዓለም በክፉ እንደተያዘች እናውቃለን ይላል። ክፉ የተባለው ዲያብሎስ ነው ወገኖቼ። ሌላም የእግዚአብሔር ቃል ላስታውሳችሁ። በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ተብሎ ተጽፏል። ይሄ ዘመን ያን ዘመን ይመስላል። ጨለማ ክፋት የነገሰበት፣ ጨለማ መጠላላት የነገሰበት፣ ጨለማ ጸብ የሚደገስበት፣ ጨለማ ነውር ክብር የሆነበት ጨለማ ይመስላል። ታዲያስ ምዕመናን፣ በዚህ በጨለማ ውስጥ የምትኖር ከተማ የለችንም ልላችሁ ፈልጌ ነው። እና ምን አይነት ከተማ ነው ያለን ካላችሁኝ፣ በዚህ የምትኖር የጨለማ ከተማ የለችንም። ይልቁንም ትመጣ ዘንድ ያላት የብርሃን ከተማ አለችን ወገኖቼ። እኔና እናንተ የብርሃን ተጓዦች ነን። ወደ ብርሃን ሀገር የምንሄድ የብርሃን ሀገር መንገደኞች ነን። መጽሐፍ ቅዱስ ስለምትመጣው ከተማችን፣ ስለ ዘላለም መኖሪያችን፣ ስለ የሕይወት ስፍራችን፣ ጌታችን ሊያዘጋጅልን ስለሄደው ከተማችን ሲናገር የብርሃን ከተማ ናት ይላል። ምዕመናን፣ በዚህ የምትኖር እኮ የጨለማ ከተማ የለችንም። ይልቁንም ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋታለን ወገኖቼ። ይቺን ከተማ ልንገራችሁ፣ የብርሃን ጎርፍ የሚጎርፍባት ከተማ፣ የብርሃን ድንኳን የተተከለባት ከተማ፣ የብርሃን ሿሿት የሚሰማባት ከተማ፣ የብርሃን ምንጣፍ የሚነጠፍባት ከተማ፣ ብርሃናውያን ቅዱሳን እንደ ከዋክብት የሚደምቁባት ከተማ፣ ባጭር ቃል የብርሃን ዓለም አለን ወገኖቼ። የጨለማው ይሄ ከተማ ምን ያስደንቃችኋል? ይህን የጨለማ ዓለም አጣን ብላችሁ ምን ያስተግሳችኋል? ምዕመናን፣ የብርሃን ከተማ አለች። ነቢዩ ኢሳይያስ ይቺን ከተማ በተመለከተ ምን ይላል መሰላችሁ? ፀሐይ ጨረቃም በሌሊት ከዋክብትም በሰሌዳዎቿ ሊያበሩላት አያስፈልጋትም ይላል። ደግመዋለሁ። ፀሐይ የማያበራባት፣ ጨረቃ የማይወጣባት፣ ከዋክብት የማይነጠፉባት፣ ለብርሃኗ ፀሐይ፣ ለብርሃኗ የውሃ ኃይል፣ ለብርሃኗ የንፋስ ኃይል የማያስፈልጋት፣ መውጣት መጥለቅ የሌለባት የብርሃን ከተማ አለች። ምዕመናን፣ እኔና እናንተ እኮ በደንብ የምናውቃት መረጃ ያለችን ይቺ የብርሃን ከተማ አይደለችም። በእርግጠኝነት ስለ አሜሪካን የተጠቀጠቅነው ለዛ ነው እቺን የብርሃን ከተማ የረሳናት። አንዳንድ ወጣቶች ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሄጄ ሳር ሆኜ ብበቅል የሚሉት የዚህች ከተማ መረጃ የላቸውም። እኔ እቺን መረጃ ብነግራችሁ ብዬ እኮ ነው። እቺ የጨለማ ከተማ ምን ታደርግላችኋለች ወገኖቼ? ብርሃኗን ደግሞ ልንገራችሁ። ፀሐይ የማያበራባት፣ ጨረቃ የማይወጣባት እቺ ከተማ ብርሃኗ ምንድን ነው ካላችሁኝ፣ ቅዱስ ዮሐንስ በራእዩ ስለ ፀሐይዋ ስለ ብርሃኗ ይነግረናል። ብርሃኗ ማን ነው? ፀሐይ የማያበራባት ከሆነ፣ ጨረቃ የማይወጣባት ከሆነ የዚች ከተማ ብርሃኗ ምንድን ነው ካላችሁኝ፣ በጉ ኢየሱስ ክርስቶስ ነውና ይላል። ምን አይነት ከተማ ናት? ፀሐይ ኢየሱስ ክርስቶስ እኔና እናንተን የሚያሞቃን ከተማ፣ ቃላት የማይገልጻት፣ ሕሊና የማይመረምራት፣ ቅኔ የማይበቃት፣ የብርሃን ከተማ አለችን ወገኖቼ፣ ይገባችኋል? የዚህች የብርሃን ከተማ ተጓዦች ነን። ይቺ በውሸት ብርሃን የደመቀች ከተማ ምን ታጓጓችኋለች? ምን ታታልለናለች? እውነት መስሏችሁ ነው? አንድ የሆነ ነገር ቢጠፋ ድርግምግሟ የሚወጣ እኮ ውሸታም ናት። ወጥቶ ማይጠፋ፣ ነግቶ ማይጠልቅ ምን አይነት ውብ የብርሃን ከተማ አለችን መሰላችሁ? ልሸነግላችሁ ፈልጌ አይደለም። የዚህች የብርሃን ከተማ ተጓዦች ነን ወገኖቼ። የዚህች የብርሃን ከተማ መንገደኞች ነን። እቺ የጨለማ ከተማ እንዳታስረን ምዕመናን፣ እቺን የጨለማ ከተማ እንፈልጋትም። ይልቁኑ ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋታለን። የታረደው በግ ብርሃንም የሆንባት፣ ኢትዮጵያና ግብፅ የሚጨቃጨቁባት የውሃ ኃይል የማያስፈልጋት፣ ከዋክብት እንደ ቅዱሳን እንደ ከዋክብት የሚደምቁባት፣ እኔና እናንተ ራሱ ብርሃናውያን የምንሆንባት ውብ ከተማችን እየመጣች ነው። የተወደዳችሁ ክርስቲያኖች እስኪ ቀና ብላችሁ ተመልከቷት ይህችን ከተማ። ይህ ብሎኬት እኮ ናት። ትንሽ መነቅነቅ ሲመጣ ፍርስርሷ የሚወጣባት፣ አጥራችሁ ቤታችሁ ይሄ ድንጋይ ካብ እኮ ናት። እኔ ሌላ ከተማ ላስታውሳችሁ። ትመጣ ዘንድ ያለችው ከተማ እሷ አጥሯና ቅጥሯ እንደኔና እንደናንተ ዓለም የብሎኬት ወይም የድንጋይ ካብ እንዳይመስላችሁ። የእግዚአብሔር ቃል እንዲህ ይላል፣ ቅጥሯም ይላል ኢያስጲድ ነበረ ይላል። ውብ ማዕድን፣ ዓለም የማያገኘው ማዕድን፣ አጥሯ ቅጥሯን ነው የምነግራችሁ። ስለ ከተማይቱ ሲናገር ደግሞ ከተማይቱም ወርቅ ነበረች ይላል። ለቃላት ለመግለጽ እንጂ ከወርቅ በላይ ነች። መወጣጫዎቿን ደረጃዎቿን ደግሞ ሲገልጽ ዕንቆች ነበሩ ይላል። ምን አይነት ቤት ነው እግዚአብሔር ያዘጋጀላችሁ እናንተ! እና የኢያስጲዱን ትታችሁ የብሎኬት ወርቅ ከተማችሁን ትታችሁ የድንጋይ ጋጋታ የሞላባትን አሁን በዚች ከተማ ትመጻደቃላችሁ። ዓለም አለን ትላላችሁ። ፈቀቅ በሉ አውሮፓ የድንጋይ ሸክላን የሞላው ግራናይት እንኳን የለው። እና ምንድን ነው የሚያኮራ? እና ምንድን ነው የሚያስኮፍስ? እና ምንድን ነው ያማለለ? እና ምንድን ነው የመሰጠ? ስን እንደሚል ታውቃላችሁ? ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ለእኔና ለእናንተ ያዘጋጀው ቃል የማይገልጠው ምን አይነት ከተማ ነው? ልሄድ ላዘጋጅላችሁ ብሎ ሄደው። ላንተ የሚዘጋጅ ቤት አለ። በዚህ መኖር ለእኔና ለእናንተ ምስኪንነት ነው። በዚህች ሕይወት ብቻ ክርስቶስን ተስፋ ካደረግነው ከሁሉ ይልቅ ምስኪንማ አንተ ነህ። በዚህች ሕይወት ብቻ ተስፋ ካደረግነው በጣም ምስኪኖች ኦርቶዶክሳውያን ነን ወገኖች። እና በዚህ የምትኖር የድንጋይ ካብ የለችንም። አትኩሩባት፣ አትጣበቁባት፣ አትመኩባት፣ አትቀማጠሉባት፣ አትመርኮዙባት። ገርመም አድርጋችሁ ይዋት። ድንጋይ ካብ ለመካብ ስንቱን የሰው ልጅ አፈረስክ ይሆን? ስንቱን ሰረከው ይሆን? ስንቱን ወንጀል ፈጸምክ ይሆን? ይሄን የድንጋይ ካብ ይሄን አጭር ጊዜ በዚህ የምትኖር የድንጋይ ካብ የለችንም። ትመጣ ዘንድ ያላትን የወርቅ ከተማ እንፈልጋታለን። የተወደዳችሁ ክርስቲያኖች እውነት እንነጋገር ከተባለች ዓለም የፍርሃት ዓለም ናት። በመሪዎች መካከል ፍርሃት፣ በገዢዎች መካከል ፍርሃት፣ በኃያላን አምባገነኖች መካከል ፍርሃት፣ በአደጋ ጣዮች ምክንያት ፍርሃት፣ በበሽታ ምክንያት ፍርሃት። እንዴ አንዱ እኮ በልበል ያለው እኮ ተነስቶ ሊያጠፋት የሚችል ምስኪን ዓለም ሆናለች እኮ። ሰምታችኋል። የሰሩትን ማጥፊያዎች ታውቃላችሁ። ቢነካ ጠዋት ተነስቶ ብንን ብሎ ቢነካት ይቺን ዓለም እኮ ሊያጠፋት ይችላል። ፍርሃት። በዚህ የምትኖር የፍርሃት ዓለም የለችም እንዴ! ወዳጅ የማይተውባት ጠላት የማይገባባት ከተማ እኮ አለች። አይሲስ የማይገባባት፣ ቦኮ ሐራም የማያልፍባት፣ የሀገራችንም አጋቾች የማይገቡባት ከተማ አለች፣ ፍርሃት የሌለባት፣ የአንበሳ ግሳት የእባብ ፉጨት የሌለባት ከተማ እግዚአብሔር ለእኔና ለእናንተ ያዘጋጀው። ላስጎብኛችሁ እኮ ብዬ ምናልባት ከናፈቃችኋት፣ ምናልባት ከጠበቃችኋት፣ ምናልባት ለእሷ መኖር ከጀመርን ከናፈቅናት፣ የአንበሳ ግሳት ይላል ነቢዩ ኢሳይያስ፣ የእባብ ፉጨት የለባትም ይላል። ፍርሃት የለባትም። አንበሳና ግልገል አብረው ይኖሩባታል ይላል። ምን አይነት ከተማ ናት ፍርሃት የሌለባት? ያቺስ ከተማ ካላችሁኝ ነቢዩ ምን ይላል መሰላችሁ? የሚያስፈራው በዛ የለም ይላል። አስፈሪ አምባገነን መሪዎች የሉም የሉ። እንኳን እኔና እናንተ መሪዎች እንኳን በስንት bodyguard እንደሚጠበቁ ታዩላ። በስንት radius የሚከባቸው መሳሪያ እኮ ስላለ ነው የሚንቀሳቀሱት። እንዲሁ መስሎ አይደለም። በመሪዎች በኩል ፍርሃት፣ በአስተዳዳሪዎች በኩል ፍርሃት፣ በመንጋው በኩል ፍርሃት፣ የኢንሹራንስ ጋጋታ ፍርሃት። ታዲያ ምን ያደርጋል? የፍርሃት ዓለም ነው የምትፈልጉት? አይደለም። በዚያ የሚኖር የሚያስፈራው የለም ይላል። አጋች የለ፣ ገዳይ የለ። ምን አይነት ከተማ ናት ፍርሃት የሌለባት፣ ስጋት ዜሮ የሚሆንባት ከተማ? ይህችን ከተማ አትፈልጉ? ወጥቶ መግባት ጭንቅ የሆነባት ይህችን ከተማ ነው የምትጣበቁባት። አግኝቶ ማጣት፣ ኖርን አልኖርን የማናውቅባት፣ መግባት መውጣት ግምት የሆነባት ታዲያ ይህችን ከተማ ነው የምትጣበቁባት። እኛስ በዚህ የምትኖር የፍርሃት ከተማ የለችንም። ትመጣ ዘንድ የማንፈራባትን የማንሰጋባትን ከተማ እንፈልጋለን ይላል። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን ከተማ እንፈልጋለን። እቺ ከተማ ትናፍቃችሁ፣ ያለ ፍርሃት የምትኖሩባት፣ ያለ ጭንቀት የምትኖሩባት፣ ያለ ስጋት የምትኖሩባት። ይሄ ብቻ መሰላችሁ እንዴ? የተወደዳችሁ ክርስቲያኖች፣ እቺ ዓለም እያያችሁ ነው። የበሽታዎች፣ የደዌያት፣ የወረርሽኞች፣ የነቀርሳዎች ዓለም ናት። እኔ በምናገርባት ቅጽበት እንኳን ስንቶች አልጋ ላይ ተጣብቀዋል። ስንቶች እችን እኔና እናንተ በነፃነት እንደምንተነፍስ እንኳን የማናውቅባትን በብዙ ሚሊዮኖች እየገዙ የሚተነፍሱባት ዓለም ናት። የካንሰር ሴሎች ብዙዎችን እያሳቀቁና እያማቀቁ የሚገሉባት ዓለም ናት። ምን አይነት ከተማ ናት እቺ ከተማ? ምን አይነት ዓለም ናት እቺ ዓለም? ወረርሽኞች የሚፈበረኩባት በሞቴ ሰሞኑን እንኳን simulation ውስጥ ገብተዋል። ልምምድ ውስጥ አሉ። አንድ በሽታ በዓለማችን ላይ ለመፍጠር እንዴት አድርገን እንከላከላለን እያሉ ያንን የሚጎለጉለውን ነገር ጎልጉሉ ታገኙታላችሁ። ልምምድ ውስጥ ገብተዋል። Simulator ውስጥ። የበሽታ ዓለም ናት። ማስፈራራት ፈልጌ አይደለም። እቅጩን ካልነገርናችሁ ወገባችሁን አታጠብቁ፣ አትለማመጧት፣ አትደንግጡባት፣ አትታወኩባት። ባለፈው አላያችሁ? የዛሬ 3 ዓመት ሰላምታ እንኳን የተከለከለበት፣ መቅደሷን እያዩ ብዙ እናቶች ያለቀሱበት፣ ምን አይነት ፍርሃት ለማምጣት፣ ስጋት ለማምጣት፣ ቀውስ ለማምጣት የምትሯሯጥ እኮ ዓለም ናት። እኛ እኮ ከዚች ዓለም በላይ ነን፣ አልገባንም እንጂ። የበሽታዎች ዓለም፣ የወረርሽኞች ዓለም ሆን ብለው የሚፈጥሩባት። አላያችኋቸውም? እነዛን የጣሊያን ዶክተሮች ያንን ኮቪድ የሚባል ወረርሽኝ ማቆም አቅቷቸው መርዳትም አቅቷቸው ተቃቅፈው ሲላቀሱ ወደ እግዚአብሔር ሲጸልዩ አላያችኋቸውም? ሲያነቡ እውቀቷ የማይመልሰው ጉልበቷ የማያደክመው ምንኛ እዚህ ግቢ የማትባል ሆና ግን ጉድ የምታመጣ እንዲህ አይነት ዓለም ናት። እንዲህ አይነት ክፋት ያለባት ዓለም ናት። ይህ በሽታ ዓለም። ስለዛችኛው ዓለም ልንገራችሁ። ይህን የዚህን ዓለም ስራዎች ማድነቅ እኮ ፈልጌ አይደለም። ስለዛች ከተማ ግን ሲናገር የተወደዳችሁ ኦርቶዶክሳውያን እንዲህ ይልላችኋል። በዚያ የሚኖር ይላል ነቢዩ ሚክያስ ታምሜያለሁ አይልም ይላል። እረ የማንታመምባት ዓለም አለችን። ፈለጠኝ፣ ቆረጠኝ፣ ጨነቀኝ የማትልባት፣ የካንሰር ሴሎች የሚቆሙባት፣ በሽታ መዝገበ ቃላቷ ውስጥ የሌለባት ይቺን ከተማ አትፈልጓት? ነቢዩ ኢሳይያስም እንዲህ ይላል፣ የደንቆሮች ጆሮዎች የሚከፈቱባት፣ ድዳ ምላስ የሚዘምርባት፣ አንካሳ እንደሚዳቋ የሚዘልባት፣ እውሮች የሚያዩባት ከተማ ናት ይላል። በሽታ የሚባል የሚጠፋባት ምን አይነት ከተማ ናት ወገኖቼ? ሆስፒታሎች የሌሉባት፣ MRI፣ CT scan እያልክ የማትዞርባት፣ ሐኪማችን መድኃኒታችን የሚሆንባት፣ በሽታ የሚጠፋባት ይህችን ዓለም አትናፍቁ? ለምን የመጣችሁ ይመስላችኋል? ቤት ስሩ የምትባሉት ለምን ይመስላችኋል? ወደዚያች ቤት ልትጓዙ እኮ ነው። ስለምን እንንገራችሁ ታዲያ? እኛ ስለ ጓዳችሁ ምን ያደርግልናል? ታውቁታላችሁ። ስለምን እናወራላችሁ? ሁሉን ጥንቅቅ አድርጋችኋል። ስለዚህ ከተማ እስኪ ጥቂትና አድራሻዋን ብንነግራችሁ ትናፍቁ ከሆን ብለን እኮ ነው ይሄን የምናወራላችሁ። የተወደዳችሁ ክርስቲያኖች፣ እቺ ከተማ ስል እቺን ሀገር ማለቴ እንዳይመስላችሁ፣ እቺን ሀገር ማለቴ ብቻ እንዳይመስላችሁ፣ ዓለምን ማለቴ ነው። እመኑኝ የሴራ ዓለም ናት። ፍቅር share የሚደረግባት አይደለም። ሴራ share ልበለው ሸር share የሚደረግባት ዓለም ናት። በሙሉ ተመልከቷት። በሴራ ተውትብታ የውጩን ዓለም ተውት። እኛ ጋር እንኳን ያልተጣላ ማን አለ? ልጥቀስ፣ ክልል አንድ ክልል ሁለት ልበል። ጥርስ ያልተናከሰ ማን አለ? ያልተዳማ ማን አለ? ያልተቋሰለ ማን አለ? የሚያጣሉ ጉዳዮች ያልተቀበሩበት ቦታ የት አለ? አዎ ይቺ ቤተ ክርስቲያን ስላለች ነው። አማኟ ስለሆንኩ እያጋነንኩ እንዳይመስል፣ ምስኪን ሕዝብ ስለፈጠረች ነው እንጂ ተላልቀ ታበቃ ነበር። ምዕመናን፣ የሸር ዓለም ናት፣ የክፋት ዓለም ናት፣ የሴራ ዓለም ናት። ደግሞ ዛሬ ምን እናድርግ የምትል እኮ ዓለም ናት። የምትመጣው ዓለምስ የሰላም ከተማ ይላል። ባነበው ደስ ይለኛል። የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖችም የሰላም ማደሪያ፣ ካስማው ለዘላለም የማይነቀል አውታሩም ሁሉ የማይበጠስ የማይወገድ ድንኳን ኢየሩሳሌምን ያሉ ይላል። የሰላም ማደሪያ፣ ጸብ የሌለበት፣ ኩርፊያ የሌለበት፣ ሴራ የሌለበት፣ ተንኮል የሌለበት፣ ማጣላት የሌለበት፣ ማተናነቅ የሌለበት ምን አይነት የሰላም ከተማ ናት ወገኖቼ! ዓይኖቼ የሰላምን ማደሪያ ይመለከታሉ የሚለው ጦር የሌለበት። የተወደዳችሁ የእግዚአብሔር ቃል እንዲህ ይላል። የተባበሩት መንግስታት በርም ላይ ተለጥፏል። ምን የሚል ቃል እንደተለጠፈ ታውቃላችሁ? የነቢዩን ቃል ወስደው ነው የለጠፉት። ጦራቸውን ማረሻ ሰይፋቸውን ማጭድ ያደርጋሉ ይላል። ወጌኛ ለሰላም ተቀምጦ ተጣልቶ አይደል እንዴ የሚለያየው? እንዴ በቀደም ተቃቅፎ አልነበር እንዴ? ከምኔው ተጣሉ አይደል እንዴ የምንለው? ተጨባብጠው ሲያበቁ እነሱ ይጨማመቃሉ። እናውቅ የለ ምን አዲስ ነው እንዴ? ሰይፉን ማረሻ ጦሩንም ማጭድ ማድረግ አልቻለችም ዓለም። አትችልም። ክርስቶስን አባራ አትችልም። ለእግዚአብሔር ጀርባ ሰጥታ አትችልም። እመነኝ አትችልም። ሺህ ጊዜ ተመራምራ ተፈላስፋ ይህን ማምጣት አትችልም። የሰላሙ አለቃ ኢየሱስ ክርስቶስ ብቻ ነው። አትችልም፣ አትችልም፣ አይቻልም።
በምርምር አይቻልም። በጥናት ወረቀት አይቻልም። በ proposal አይቻልም። በ conflict resolution አይቻልም። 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 ክርስቶስን ያባረረች ዓለም ይህንን አትችልም። የሰላም አለቋን የሰቀለች ዓለም ይህን አትችልም። ጦሯን ማረሻ ሰይፏን ማጭድ ማድረግ አትችልም። ምን ትችላለች? ሰይፏን፣ የተወደዳችሁ ክርስቲያኖች፣ ሰይፏን ሰርጓጅ መርከብ ማድረግ ትችላለች። ትቻል። ጦሯን ድሮን ማድረግ ትችላለች። ትቻል ትቻል። ሰላም የላትማ፣ ሰላም የላትም። ሰላሟን አባረለች። ኢየሩሳሌም ኢየሩሳሌም ሆይ ሰላምሽን ልሰጥሽ መጥቼ ነበረ፣ አንቺ ግን ተውሽ ብሎ አለቀሰላት። ይልቅ እናልቅስላት ከቻላችሁ። ሰላሟን ላባረረች፣ ጦሯን ለታቀፈች፣ በስልጠናዎችና በካምፖች ለተሞላች፣ ሰው ከማኖር ይልቅ ጦረኛን ለማኖር የታጠቀች፣ ባህር ላይ ሂዱ፣ እዛ የኤደን ባህር ሰላጤ ወይንም ደግሞ የቀይ ባህርን ፈቀቅ በሉ፣ ምን ያህል የጦር ካምፖች እንዳሉ ታያላችሁ። እንዴት ያሳዝናል። ለጦር invest የሚደረገው ይበዛል። ሰው ለማኖር በቃ አልቻለችም። ታዲያችን ከተማ ነው የምትፈልጓት? አትጣበቅባት እባክህ። ገርመም አድርገህ እንደ ነገሩ ኑርባት፣ በስሱ ተመላለስባት። ስታገኝ አትቦርቅባት፣ ስታጣ አትዘንባት። ስታገኝ አትሳቅባት፣ ስታጣ አትነፍርቅባት። የምር እንዳይመስልህ ዘመኑ አጭር ነው። ሊመጣ ያለውም ይመጣል፣ አይዘገይም ተብሎ ተጽፏል። አጭር በሆነ ነገር ውስጥ ብዙ አትፈልግ። ይልቅ ለዚህ ህይወት ኑር፣ አሁን ላለህበት ነው። ለሰማያዊ መንገድ ተዘጋጅ። ይልቅ ይቺ ዓለም እንደው ልጨርሰው፣ ይቺ ዓለም እያያችሁ ነው። የሐዘን ናት፣ የዋይታ ናት፣ የለቅሶ ዓለም ናት። እኔ እንኳን በዚች በምናገርባት ቅጽበት ስንቶች በሐዘን ተቆራምደው ተቀምጠው ይሆን? ስንቶች መብላት አቅቷቸው ይሆን? ስንቶች መኖር ከብዷቸው ይሆን? እንዲህ በቀደም ምንድን ነው ግን ብላችሁ አታስቡ። ከኔና ከእናንተ ጋር መኖር ያቃታቸው ባህር መግባት ያስጨከናቸው ምንድን ነው? እስከዛ ድረስ risk ለምን ወሰዱ? የሚያኖር ጠፋ። ምንድን ነው እንደዚህ የሆነው? ሐዘን ስንቱ ቤት ገባ። ሐዘን፣ ዋይታ፣ ስቃይ፣ የስቃይ ዓለም ናት። መኖር የማይቻልባት፣ መገፋፋት የበዛባት፣ መተናነቅ የበዛባት። ታዲያችን የሐዘን የስቃይ የእንባ ሸለቆ የሆነች ዓለም ትፈልጓታላችሁ? እዚህ መቅረት ነው የምትፈልጉት? እዚህ መረሳት ነው የምትፈልጉት? ማዲያት እንዳወጣችሁ እንደተሳቀቃችሁ እንትን ጨመረብን በቃ እንዲሁ እንዳወራችሁ ማታ ማታ አሳዝን ጉድ እያላችሁ እያደነቃችሁ እየተዳነናነቃችሁ በቃ ይሄ ነው ህይወት አይደለም። ሌላ ከተማ አለች። ምን አይነት ከተማ? ቅዱስ ዮሐንስ ያለውን አንብቤ ያበቃለሁ። በሞቴ ስሙኝ። እንዲህ ይላል፣ እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። እንባ ከእንግዲህ ወዲህ አይሆንም በዚያች ከተማ፣ ስቃይ ከእንግዲህ ወዲህ አይሆንም በዚያች ከተማ፣ ሐዘን ከእንግዲህ ወዲህ አይሆንም በዚያች ከተማ፣ ዋይታ ከእንግዲህ ወዲህ አይሆንም በዚያች ከተማ። እልልታ ብቻ፣ ዝማሬ ብቻ፣ ደስታ ብቻ፣ ሳቅ ብቻ። በምን ቋንቋ ልግለጽ? አቅቶን ነው እኮ ምዕመናን እንጂ ልባችሁን ወደ ላይ መወሰድ ነው። እዚህ የምትመጡት ወደዚህች ዓለም ለመሄድ ነው። በቃ በቃ ሌላ ምንም የለም። ይኸውላችሁ ስለ እናንተ ስትሉ ይሄንን ቤት ስሩት። ስለ ልጆቻችሁ ስትሉ ይሄንን ቤት ስሩት። ስለ ታሪካችሁ ስትሉ ይሄንን ቤት ስሩት። ስለ ዘላለም መሻገሪያችሁ ስትሉ ይቺ የብርሃን ደጅ ናት። ይቺ የሰላም ደጅ ናት። ይቺ መሰላሏ ናት። መወጣጫችን ናት። ማረፊያችን ናት። ያቺን ማያችን ናት። ስሯት። እስኪ ልጠይቃችሁ፣ አሁን እዛች ከተማ እዚች ከተማ የገቡ ሰዎች ጻድቃንን፣ ደጋግ ምዕመናንን፣ ተጋዳይ መስተጋድላንን ኑና በዚች ዓለም ኑሩ ብንላቸው እሺ የሚሉ ይመስላችኋል? አልሰማችሁኝ? ጮኩባችሁ እንዴ?
እዛ የገቡትን አሁን የነገርኳችሁ አድራሻ ውስጥ የገቡትን ኑና እዚህ ኑሩ ብትሏቸው እሺ ይላሉ ወይ? እንኳን እዛ የገቡ አሜሪካን የገቡ እዚህ ኑሩ ቢባሉ እሺ ይላሉ? እናንተ ኑ እንጂ እኛ እንዴት እንመጣለን አይሉ። ጎበዝ፣ ማንም አይመጣልህም እዚህ። ይልቅ ለመሄድ ተዘጋጅ። ይሄ ወደዛ ለመሄድ መዘጋጃ ቦታ ነው። እየሰማችሁኝ ነው? ይሄ ዓለም መዘጋጃ ብቻ ተዘጋጁ። አዎ ዛሬን ብቻ እንደሚኖር ለራሱ የሚነግር ሰው ኃጢአት አይሰራ። እመኑኝ፣ ዛሬን ብቻ እንደምንኖር እናስብ። ነገ የኛ አይደለም። እንኳን ነገ በኋላ፣ እንኳን በኋላ አሁን ዛሬን ብቻ እንደምትኖሩ ካሰባችሁ እግዚአብሔርን አትበድሉ ምዕመናን። በቃ በቃ። በመጨረሻ ቅዱስ ዮሐንስ በራእዩ ብዙዎቹን እነዚህን ቃላት የጠቀስኩላችሁ ከቅዱስ ዮሐንስ ራእይ ነው። ብዙዎቹን ቃላት የጠቀስኩላችሁ የሰላም ከተማ፣ እንባዎች የሚታበስባት፣ ሐዘን የሌለባት፣ ከእንግዲህ ወዲህ ስርዓቱ የለም ያለው በሙሉ ከቅዱስ ዮሐንስ ራእይ ነው ያመጣሁት። እና ምን አለ መሰላችሁ? ይቺን ከተማ ካያት በኋላ ምን እንዳለ ታውቃላችሁ? አያት በፍጥሞ ደሴት ታስሮ እኔ እንደ ደቀ መዛሙርት ሐዋርያት አላስተማርኩም አልሰበኩም ታሰርኩ እንጂ እያለ ሲያዝን ወደ ሰማይ ወሰደውና ጥልቅ ምስጢር አሳየው። ከዛ ቅዱስ ዮሐንስ እንዲህ አለ። ምን አለ መሰላችሁ? ጌታ ሆይ አሜን፣ ጌታዬ ኢየሱስ ክርስቶስ ሆይ ና ብሎ መጣራት ጀመራ። እየሰማችሁ እቺን ከተማ የምር የሚያያት በልቡ የሚስላት ደግሞም የሚናፍቃት ምን እንደሚል ታውቃላችሁ? አሜን ጌታችን ኢየሱስ ክርስቶስ ሆይ ቶሎና ነው የሚለው። ከዚህ የጨለማ ዓለም ገላግለን ቶሎና፣ ከዚህ የክፋት ዓለም ገላግለን ቶሎና፣ ከዚህ የበሽታዎች ዓለም፣ ከዚህ የፍርሃት ዓለም፣ ከዚህ የጸብ ዓለም፣ ከዚህ የሐዘን ዓለም፣ ከዚህ የስቃይ ዓለም፣ ከዚህ የሰቆቃ ዓለም ናና ውሰደን ነው የሚለው። በቃ ጸሎቱ ይሄ ብቻ። አሜን ጌታ ኢየሱስ ሆይ ቶሎና ብሎ ነው የዘጋው። ራእዩን ሲዘጋ ና ውሰደኝ ነው ያለው። ምዕመናን እኛ ደግሞ እንደዚህ ብንልስ፣ ጌታ ሆይ እባክህ ሳንክድህ ቶሎ ናና ውሰደን። አዎ የሰይጣን አሰራርና ማታለል ሳያታልለኝ ማዕተቤን ሳልበጥሰው አንተን ሳልክድህ ናና ቶሎ ከነ ሃይማኖቴ ውሰደኝ። የዚህ ዓለም የሰይጣን ማታለል አንተን ሳያስክደኝ ውሰደኝ። ብርቱ የሆኑ የዓለም መከራዎች ደግሞ ማስገደዶች፣ እመኑኝ ከባድ ማስገደዶች ነገ ይኸው በመጽሐፍ ቅዱስ የተጻፈ ነው። የሚነግዱበት ቦታ ያሳጧቸዋል፣ የሚሸጡበት ቦታ ያሳጧቸዋል ተብሎ ተጽፏል። እያስገደዱ አንተን ሲያስክዱን መጨከን አቅቶን እንዳንክድህ ጌታ ሆይ እባክህ ቶሎ ናና ውሰደን። በዚህ ዓለም አስገዳጆች እንዲህ እንድናደርግላችሁ ይሄን ካላደረጋችሁ ዓለም ጀምሮታል። አስገድደውን መኖር አቅቶን ጌታዬ ሆይ ቶሎና ማለት ይነሰን። አንተን ከምናጣ ይህቺን ዓለም እንጣ። ና ውሰደን፣ ና ውሰደን። ንጽህናችንን በርኩሰት ማዕበል ከሚደፍቁብን ና ውሰደን፣ ና ውሰደን። ባስገዳጅ ማታለላቸው ንጽህናችንን ከምናጣ እውነታችንን በሐሰት ከምንቀይር ጌታ ሆይ እውነት እንደተናገርን ናና ውሰደን ማለት ይነሰን። ና ውሰደን ና። እንደሱ ብሎ ነው የሚጨርሰው። እንደሱ ብሎ ነው የሚጨርሰው። ናና ውሰደን፣ እንዳመንህ ናና ውሰደን። ቤተ ክርስቲያን እንደተመላለስን ናና ውሰደን። ደጅ እንደጠና ናና ውሰደን። እንደዘመርን ናና ውሰደን። ማህሌት እንደቆምን ናና ውሰደን። አንተን እንዳገለገልን ናና ውሰደን። እንደሰበክን ናና ውሰደን። ሳንክድ፣ ሳንጠራጠርህ፣ ሳናማ፣ ሳንታለል ናና ውሰደን። ቺን ከተማ የሚያዩ ሁሉ አሜን ቶሎ ና ብቻ ይላሉ። ምዕመናን ይህን ቤተ ክርስቲያን በመስራታችሁ በጣም ትልቅ ነገር እንዳደረጋችሁ እንዳይሰማችሁ። በእውነት ነው የምንናገረው። ስለ ሕያው እግዚአብሔርና ስለ ዘላለማዊ ሕይወት ገንዘባቸውን አይደለም ራሳቸውን የሰጡ ብዙዎች አይተናላ። ቤተ ክርስቲያን በዚህ ነው የተሞላችው። ለእናንተ ይሄን አድርጉ ማለት በጣም ያሳፍራል። አንናገርም እኛ ይሄን ለቃላት የምገልጸው አይደለም። የኢትዮጵያ የቤተ ክርስቲያን ምዕመናን እንኳን አይደለም ገንዘባቸውን ራሳቸውን ሲሰጡ አይተናል። ነው አይደለም? ነው አይደለም? ነው። አዎ። ምን ታዲያ አሁን ባቦ በስላሴ በሞቴ በሳንቃው ደረቴ ተብሎ አይነገርም። ይልቅ ሊነገር የሚገባው ከዚህ ከተጣበቅንበት ዓለም እንድንላቀቅ ብቻ ነው። ከተታለልንበት ዓለም እንድንነቃ ብቻ ነው። ከምንሟሟትባት ዓለም ወደ ሕይወት እንድንመጣ ብቻ ነው እንጂማ መስጠት ትችሉበታላችሁ። ይሄን ለማጋነን ወይ እንደው አደገኛ አፈቀላጤ ሆኜ እንዲህ እንዲህ ለማለት አይደለም። ብንሰጥ እንባረካለን፣ ይሞላልናል። ባንሰጥ እግዚአብሔር ሰሪ ያለው ይሰራዋል። ሀብላቸውን አይደለም አንገታቸውን ያስቆረጡ ሰዎች ያሉባት ቤተክርስቲያን ናት። እውነት አሰብ። ቀለበታቸውን አይደለም ጣታቸውን ያስቆረጡ ሰዎች የሚኖርባት ቤተክርስቲያን ናት። እውነት አሰብ። ካባ አይደለም ቆዳቸውን ያስገፈፉ ሰዎች ያሉባት ቤተክርስቲያን ናት። እውነት አሰብ። ምንጣፍ አይደለም እንደነ ፖሊካርፐስ ራሳቸው የተነጠፉላት ያሉባት ቤተክርስቲያን ናት። እውነት አሰብ። እውነት ይህን እውነት ማንም ሊሽረው አይችልም። ማንም በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን ከተማ ምን እንላለን? ምን እንላለን? ተውት፣ ይቆየ። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን።